እንደምን አላችሁ የእግዚአብሔር ቤተሰቦች? ሰላምታዬ ሁሉ በያላችሁበት ይድረሳችሁ። እግዚአብሔርን እጅግ እጅግ አድርገን እናመሰግናለን። ፈቃዱ፣ ምሕረቱ፣ ቸርነቱ በሕይወታችን በዝቶ እስከ ዛሬ ያኖረን እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ደግሞ ከእግዚአብሔር ቃል በተለየ መልኩ የመጀመሪያውን ክፍል ሲደወልልህ አንሳ በሚል ርዕስ ከኔ ጋር እንቆያለን። መንፈስ ቅዱስ እንዲያስተምረን አጭር ጸሎት እናድርግ። ሕያው የሆንክ የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን፣ ስለረዳህን፣ ስላገዝከን። አሁን ደግሞ ክቡር ከሆነው ቅዱስ ቃልህ ልናጠና እግዚአብሔር አባት ሆይ ልንካፈል በዚህ አለን። መንፈስ ቅዱስህ በዚህ ሰዓት ይገኝ ዘንድ እንለምንሃለን። እግዚአብሔር አባት ሆይ ቃልህ ሕያው ነው፣ ይሰራል። እግዚአብሔር አባትና አምላካችን ሆይ እያንዳንዳችንን ቃልህ ይፈውሰን፣ ያጸናን ዘንድ፣ ከወደቅንበት ያነሳን ዘንድ፣ ይመረምረን ዘንድ እለምንሃለሁ። እግዚአብሔር አባትና አምላካችን ሆይ ሰሚዎች ብቻ እንዳንሆን ኖረን አንተን መስክረን የምናልፍ ባሪያዎችህ እንድንሆን አንተ አግዘን። እኔም ደግሞ ቃልህን ከፍቼ አንደበቴን ከፍቼ የምናገረውን ባሪያህን በሙላት ትቆጣጠረኝ ዘንድ ካንተ የሆነውን ብቻ እንድናገር በጌታ በኢየሱስ ስም አንተ አግዘኝ። ስለሰማህን ተመስገን። በኢየሱስ ስም አሜን። እንግዲህ ከርዕሱ እንዳየነው ሲደወልልህ አንሳ። ዛሬ በዘመናችን ቴክኖሎጂውም እያደገ ስለመጣ ብዙ ጥሪዎች ይደርሱናል። ሁላችንም በየእጃችን እርግጠኛ ነኝ ስልክ ይኖረናል። ስልክ አንዱ አገልግሎቱ እንግዲህ ጥሪ መቀበል ነው። ከተለያዩ ሰዎች፣ ከጓደኛ፣ ከወዳጅ፣ ከዘመድ፣ ከተለያየ ቦታ ጥሪ ይደርሰናል። ልክ ስልኩ ሲጠራ መጀመሪያ የምናደርገው ነገር ወደ ማን እንደደወለ ቁጥሩን መመልከት ነው። ከዛ ቁጥሩን ከተመለከትን በኋላ የምናውቀው የምንፈልገው ስልክ ከሆነ በፍጥነት እናነሳና እናወራለን። ደግሞ የማንፈልገው የማናውቀው ሲሆን ደግሞ ስልኩን ለማንሳት ወደኋላ እንላለን፣ ወይም ደግሞ እንዘጋዋለን፣ ወይ እንዳላየ ጸጥ ብለን እናልፋለን። ዛሬ በመጽሐፍ ቅዱሳችን ጥሪው ከደረሰው አንድ ሰው ጋር አብረን እንቆያለን። ይህም ሰው ሙሴ ይባላል። ሙሴ ከግብጽ ምድር ሸሽቶ ወደ ምድያም ምድር በሄደበት ሰዓት፣ በዛ በሚኖርበት ሰዓት ሙሴ የተለመደ ድርጊት ነበረው። እርሱም በጎችን መጠበቅ ነበር ስራው። ይህን በጎች በሚጠብቅበት ሰዓት በየተራራው ሳር ወዳለበት ቦታ በጎቹን ይዞ ይሄዳል። የአማቱን በጎች በመጠበቅ ቀን ማታ እንዲህ እያለ ህይወቱ ለአመታት ያልፋሉ። ሙሴ ግን ህይወቱ እንደዛ አልቀጠለም። ምዕራፍ ዘጸአት ምዕራፍ 3 ላይ የተለየ ነገር በሙሴ ህይወት እንደተፈጠረ መጽሐፍ ቅዱሳችን ይነግረናል። ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። አንድ ቀን ሙሴ የምድያምን ካህን የሆነውን የአማቱን የዮቶር በጎችና ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳው ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ኮሬብ ቀረበ። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠለት። ሙሴም ቁጥቋጦን በእሳት ቢያያዝም እንኳን አለመቃጠሉን አየ። ሙሴም ቁጥቋጦውን ለምን እንደማይቃጠል ቀረብ ብዬ ይህን አስገራሚ ነገር ልመልከት አለ ይላል። እንግዲህ ሙሴ ሁሌ ከሚያደርገው ተግባር በተለየ መልኩ አንድ ልቡን ያስደነገጠ፣ ትኩረቱን የሳበ ትልቅ ተአምራትን ያየበት ቀን ነበረ። ይህ የእግዚአብሔር ተራራ ተብሎ ወደሚጠራው ኮሬብ በሚያልፍበት ሰዓት ከተለመደው ውጪ የተለየ ነገር ቁጥቋጦ ሲነድ ያያል። ቁጥቋጦ ሲነድ ማየት አስገራሚ ነገር ላይሆን ይችላል። ነገር ግን ጠጋ ብሎ በሚያይበት ሰዓት ቁጥቋጦ በእሳት አልተያያዘም ነበር እና በዛ መካከል ይህንን ታምር ለማየት ሙሴ በተለምዶ ሲያደርግ ከነበረው ስራው ወደኋላ ብሎ ይህንን የሚያስገርም ሁኔታ ለማየት ተጠጋ። ቁጥቋጦውን ሲመለከተው በእሳት የተያያዘ ቢሆንም ቁጥቋጦ አይነድም ነበር እና በሌላኛው ትርጉም መጽሐፍ ቅዱስ ላይ ሲናገር ይህንን ድንቅ የእግዚአብሔርን ታምር ልይ ሲል ጠጋ አለ ይላል።
ጠጋ ማለቱን ባየ ጊዜ ይህ አምላካችን እግዚአብሔር ቁጥር 4 ላይ ሙሴ ሁኔታውን ለመመልከት መቅረቡን ባየ ጊዜ እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ ሙሴ ሙሴ ብሎ ጠራው ይላል። ሙሴ አንድ ጥሪ ደረሰው። ከሚያየው አስገራሚ ነገር ባለፈ ደግሞ የሙሴን ትኩረት የሳበ አንድ ድምጽ ነበረ። ይህ ድምጽ የመጣው ልክ ሙሴ ወደ ነገሩ በቀረበ ጊዜ በተለምዶ ሲያደርግ ከነበረው ስራ ቆም ብሎ ለመመልከት ጊዜ በወሰደ ጊዜ ነበር። ሙሴ እንግዲህ የልጅነት ሕይወቱን አስተዳደጉን በምናስብበት ጊዜ እንደ ሌሎቹ ዕብራዊ ሙሉ ለሙሉ እግዚአብሔርን በሚያውቅ ማህበረሰብ ውስጥ አደገ ለማለት አልደፍርም። ምክንያቱም እስከ ጡት እስከሚጥል ድረስ ከእናቱ ጋር ነበር። ግን እንዳደገ ወደ ግብጽ እንደተወሰደ ከዛ በኋላ ከፈርዖን ልጅ ጋር እንዳደገ ነው መጽሐፍ ቅዱሳችን የሚናገረው። ይህም ቢሆን ግን በውስጡ ይህን አምላክ እግዚአብሔርን የሚያውቅ ባሪያ ነበር። ሙሴ ሰውን ገድሎ ካለበት ፍርሃት ለመሸሽ እንዳይሞት ስለፈራ ተደብቆበት ከነበረው ቦታ ለዓመታት በዛ ስፍራ በተለመደ ኑሮ ሲመላለስበት ከነበረ ቦታ እግዚአብሔር እንዳገኘው እዚህ ስፍራ ላይ እናያለን። የእግዚአብሔር ድምጽ እንዴት እንደመጣለት ልክ መቅረቡን ባየ ጊዜ ነበር እግዚአብሔር ሙሴን ለመናገር ወደዛ የቀረበው። ዛሬ የጌታ ድምጽ ለእኛም በተለያየ መልኩ ሊቀርብ ሊደወልልን ይችላል። ግን ጥሪያችን ምን ይሆን? የእግዚአብሔርን ጥሪና ድምጽ ለመስማትስ ምን ይሆን ማድረግ ያለብን የሚለውን ሐሳብ አብረን እናያለን። እንግዲህ በመጽሐፍ ቅዱሳችን በተለያየ መልኩ እግዚአብሔር ሲጠራቸው የነበሩ ባሪያዎችን እናስታውሳለን። ኖህ መርከብ እንዲሰራ ተጠራ። ሙሴ አሁን እንደምናየው ሕዝቡን እንዲመራ ሲጠራው እናያለን። ዮናስ ደግሞ ለንስሐ የነነዌን ሕዝብ ይጠራ ዘንድ ተጠራ። ደግሞ በሌላ መልኩ ክርስቶስ አጋንንትን የያዘውን ሰው ከፈወሰው በኋላ ጥሪው ወደ ቤቱ እንዲመለስ ነበር። ዘኬዎስን ደግሞ ከዛፍ ላይ ሆኖ ሲጠራው ወደ ቤቱ ሄዶ እራት እንዲበሉ ነበር የዘኬዎስ ጥሪ። ማቴዎስን ደግሞ ቀራጭ ሰብሳቢነት ከነበረው አብሮት ተከትሎት እንዲሄድ እግዚአብሔር ጠራው። እንግዲህ ወገኖቼ እግዚአብሔር በተለያየ መንገድ ለተለያየ ዓላማ ልጆቹን ሲጠራ እናያለን። ጥሪው አያቆምም። ውጣም ሊሆን ይችላል፣ ወደ ቤትህም ሂድ ሊሆን ይችላል፣ መርከብ ስራ ሊሆን ይችላል። እጅግ ብዙ ጥሪዎች ዛሬ በሕይወታችን ይመጡልናል። ይህንን ጥሪ ታዲያ እንዴት ይሆን የምንሰማው? እንግዲህ እዚህ ጋር እንደምናየው ሙሴ ነገሩን ለመመልከት እንደቀረበ ባየ ጊዜ ነበር እግዚአብሔር ሙሴ ሙሴ ብሎ የጠራው። ዛሬ ለምን ይሆን የእግዚአብሔርን ጥሪ ለመስማት የተቸገርነው የሚለው እጅግ ጥያቄ ሊፈጥርብን ይችላል። ለምን ይሆን በግልጽ እግዚአብሔር ሲጠራን ለመስማት የተቸገርነው? እውነት ሙሴ እንዳየው ተአምር ብርሃኑ ሲገለጥልን ወደ እርሱ ቀረብ ብለን ለማየት ጊዜ ሰጥተን እናውቅ ይሆንን? ሙሴ ያንን ነገር ለማየት በጎቹን ትቶ ወደዛ ባይጠጋ ኖሮ የእግዚአብሔርን ድምጽ ይሰማ ነበርን የሚለው ጥያቄ ለሁላችንም ጥያቄ ይሆናል ብዬ አስባለሁ። ዛሬ እግዚአብሔር ጊዜ እንድንሰጠው ይፈልጋል። ጥሪውን ምልክቱን ሲያሳየን ይህ ብርሃንና እሳት ወደ ሆነው ቃሉ ካልቀረበን በስተቀር የእግዚአብሔርን ድምጽ ፈጽሞ ልንሰማ አንችልም። ወገኖቼ ዛሬ ምን ላይ ይሆን ጊዜያችንን እየሰጠን ያለ ነው? ምን ይሆን ትኩረታችንን ስበን ቆም ብለን እያየን ያለ ነው? ዓለማችን እጅግ ብዙ እሳት የሚመስሉ ብርሃን ትኩረታችንን የሚስቡ እጅግ ብዙ ቁጥቋጦ የሚነዱ ቁጥቋጦች ታሳየናለች። ቆም ብለን ጊዜያችንን እንድንሰጥ ልባችንን፣ ትኩረታችንን ሁሉ ልትገዛ የምትፈልግበትን ብዙ መንገድ ትጠቀማለች። እጅግ ብዙ ነገር ዛሬ ዓለማችን እጅግ በሚያጓጉ ነገር ግን በማይጠቅሙ ውድ ውድ ነገሮች ተሞልታለች። ሙሴ ሲነድ እንዳየው እሳት፣ እንደሚነደው ቁጥቋጦ፣ እጅግ እንደሚያስገርመው ቁጥቋጦ እኛን የሚያስገርመን እጅግ ብዙ ነገር አለ። ጊዜያችንን እንድንሰጥ የሚያደርግ እጅግ ብዙ ነገር አለ። አንደኛው ሚዲያችን ነው።
እነዚህ social media ዎች ትኩረታችንን ይስባሉ። ጊዜያችንን እንድንሰጥ የሚያደርጉን አንደኛ ነገር ብዬ የማስበው social media ዎች ናቸው። ሌላም ብዙ መጥቀስ ይቻላል። ግን ዛሬ እግዚአብሔር ወደሱ እንድንቀርብ የቃሉን ብርሃን ሊያበራልን ይህ ውስጥን የማያቃጥል ነገር ግን እሳት የሆነውን አስገራሚውን መገለጡን እናይ ዘንድ እግዚአብሔር በተራራው ብርሃኑን ያበራልናል። እግዚአብሔር የሚፈልገው ከኛ አንድ ነገር ብቻ ነው። እሱም ወደ ቃሉ እንድንቀርብ፣ ጥሪውን እንድንሰማ ወደ እሱ መጠጋት አለብን። ወደ ቃሉ መቅረብ አለብን። ጊዜ መስጠት አለብን። ምክንያቱም እነሆኝ ብለን ካልመለስንለት፣ ፈቃደኛ ሆነን ካልተጠጋነው በስተቀር እግዚአብሔር የሚገለጥ አምላክ አይደለም። እሱን ለሚሹ እሱን ለሚፈልጉ ግን በሙላት የሚገለጥ ድንቅ አምላክ ስላለን ዛሬ በእውነት ጊዜያችንን ሰጥተን መጠጋት አለብን። ወደ ጥሪው መቅረብ አለብን። ልክ ሳሙኤል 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 ብሎ በሚጠራበት ጊዜ ድምፁን ስላላወቀ በተደጋጋሚ ወደ ኤሊ ይሮጥ ነበር። እነሆኝ እስከሚለው ግን አንድም ቃል ለመናገር እግዚአብሔር አልደፈረም። ፈቃደኝነቱን ሳይቀበል እግዚአብሔር ወደ እሱ ለመናገር አልቀረበም። ነገር ግን ሳሙኤል ኤሊ የእግዚአብሔር ጥሪ እንደሆነ ከነገረው በኋላ አቤት እነሆኝ እንዳለው ፈቃዱን ኃይሉን እንደገለጠለት እናያለን። ዛሬስ እኛ ፈቃደኞች ልንሆን ይገባል። ጊዜ ልንሰጠው ይገባል። ምክንያቱም ሳንከፍትለት በራችንን የማያንኳኳ የማይገባ በራችንን ከፍቶ የማይገባ አምላክ ነው ያለን። ሳንፈቅድለት በጭራሽ ምንም የማያደርግ የምርጫ አምላክ ስላለን ምርጫችንን እኛ እንድንመርጥ ዛሬ እግዚአብሔር ጥሪ ያቀርብልናል። ልክ ሙሴ ምርጫውን እንዳደረገ ከዛ ግርግር ከተለምዶ ስራው አረፍ ብሎ ይህን ድንቅ የሆነውን የእግዚአብሔርን መጠራት እንዳለ እስቲ ልሂድ ይህንን የእግዚአብሔርን ድንቅ ነገር ልይ ብሎ ጊዜ እንደሰጠ ወገኖቼ ዛሬም ለእግዚአብሔር ድንቅ ነገር ጊዜ መስጠት እንድንችል እግዚአብሔር በጸጋው ይርዳን። ከዛ በቀረበ ጊዜ ነበር እግዚአብሔር ሙሴ ሙሴ ብሎ ጠራው። ከዛ በኋላ ወደዚች እንዳትቀርብ ይህች የቆምክባት ምድር የተቀደሰች ስለሆነች ጫማህን አውልቅ አለው። ቀጥሎም እኔ የአባቶችህ የአብርሃም የይስሐቅ አምላክ ነኝ አለው። በዚህ ጊዜ እግዚአብሔር ፊት ለፊት ማየት ስለፈራ ፊቱን ሸፈነ። ሙሴ አቤት እንዳለ እዚህ ስፍራ ላይ እናያለን። ከዛ በኋላ የእግዚአብሔር መገኘት መሆኑን ባወቀ ጊዜ ራሱን በእግዚአብሔር ፊት እንዴት እንዳዋረደ የእግዚአብሔርን ፊት ለማየት ፈራ። ዛሬ እኛስ እንዴት ይሆን ወደ እግዚአብሔር ስንቀርብ በምን አይነት ማንነት ይሆን የምንቀርበው? ጥሪውን ስንመልስ፣ ስልካችንን ስናነሳ በምን አይነት ሁኔታ ይሆን ለእግዚአብሔር ምላሽ እየሰጠን ያለ ነው? ልክ ሰዎች ሲደውሉልን አጸያፍ በሆነ ቃል አንጀምርም። የከበረውን ሰላምታችንን አቅርበን ነው ወደ ንግግራችን እንኳን የምንገባው። ታዲያ ድንቅ የሆነው አምላካችን ሲጠራን በፊቱ እንዴት ይሆን የምንቀርበው? ይህ ቅዱስ ለሆነው ቃሉ ምን አይነት ክብር ይሆን ያለን? በእውነት ወገኖቼ ዛሬ ከሙሴ ሕይወት እጅግ ብዙ የምንማርበት ነገር አለ። ለጌታ ቃል ለጥሪው ክብር እንዲኖረን። ምክንያቱም ወደ እግዚአብሔር ስንጠጋ የምንቆምባት ስፍራ የምንሰጣት ጊዜ እጅግ ውድና የከበረ ነው። ምክንያቱም የእግዚአብሔር መገኘት በዛ ስፍራ ስላለ። ለዛም ነበር ሙሴ ለጥሪው ወዲያው በከበረ ዝቅ ባለ ማንነት ምላሹን የሰጠው። ያይ ዘንድ አልደፈረም፣ ፊቱን ሸፈነ። ምክንያቱም ያውቃል የአምላክ ሰማይና ምድርን የፈጠረ። ልክ እግዚአብሔር ማንነቱን ሲገልጽለት እኔ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል አወቀው። ምን ያህል ድንቅን የሰራ አምላክ እንደሆነ አወቀው። ያ የአባቶቹ አምላክ እንደሆነ ስለተረዳ በእግዚአብሔር ፊት ሲሆን ነገሩን ማንነቱን ዝቅ ለማድረግ ወደደ። ጫማውን ከእግሮቹ ላይ አወለቀ፣ ፊቱን ደግሞ በመሸፈኛው ሸፈነ። እኛ እድለኞች ነን። ምክንያቱም በክርስቶስ በኩል ይህን ድንቅ የሆነውን አምላካችንን በነጻነት ኃጢአታችን በሱ ተሸፍኖ በፊቱ እንድንቀርብ እድል አገኘን እንጂ እግዚአብሔርን ማየት ቀላል ነገር አይደለም። በፊቱ መሆን ቀላል ነገር አይደለም። ግን ይህንን እድል እግዚአብሔር ስለሰጠን የእግዚአብሔር ስም የተመሰገነ ይሁን። ምክንያቱም ይህ ሰማይና ምድርን የፈጠረ አምላካችን ወልድ በመስቀል ላይ ለእኛ ሲል በከፈለው ዋጋ እኛ የሰማይን ከአብ ጋር የመነጋገርን ድምፁን በነጻነት የመስማትን ይህንን እድል እሱ በመስቀል ተጠርቆ ስለሰጠን ብቻ ነው። ይህንን ሕይወት እንድናገኝ መጋረጃውን በደሙ ስለቀደደልን ብቻ እኛ እግዚአብሔርን መገናኘት ቻለን፣ ፊቱን ማየት ቻለን፣ የእሱን ድምፅ በነጻነት መስማት ቻለን። የማይገባንን ክብር የሰጠን ክርስቶስ ስለሆነ ብቻ ነው ይህንን ትልቅ እድል ያገኘ ነው። ቅዱስ የሆነውን አምላካችንን መገናኘት የቻልነው። ለዛ ነው ሙሴ እግዚአብሔር መገኘት እጅግ ያስፈራው። ማንም ያላየውን እግዚአብሔር ሲመሰክርለት ሙሴን ፊት ለፊት ሲያወራው ነበር። ይህንን እድል የሰጠውን አምላኩን ፊቱን ለማየት እጅግ ፈራ። ምክንያቱም አምላካችን ታላቅ ነው። ለዛ ነው ሙሴ በሌላ ስፍራ ልክ ቀይ ባህርን ተሻግረው ከዘመሩት መዝሙር መካከል እንዲህ አለው፣ አቤቱ እግዚአብሔር ሆይ ከአማልክት መካከል እንዳንተ ማን አለ? በቅድስናው የከበረ በክብሩ የሚያስፈራ ድንቆችን የሚያደርግ እንዳንተ ማን አለ ሲል ዘመረ። አምላካችን ድንቅ ነው። ታዲያ ይሄ ታላቅ የሆነ አምላካችን እኛን ዝቅ ብሎ ሊያወራ ሊቀርበን ጥሪውን ሊያሰማን ሲመጣ እናነሳው ይሆን? ሲደውልልን ለማንሳት የፈጠንን እንሆን? እግዚአብሔር በጣም ይወደናል። ሁሌም ሊያወራን የተዘጋጀ አምላክ ነው። እኛን የሚፈልግ፣ ዝቅ ብሎ ሊናገረን የሚፈልግ፣ በሌላ በኩል ደግሞ ጥሪውን እምቢ ብለው ለመጡ ደግሞ ዋጋቸውን ይቀበላሉ። ምክንያቱም ፈርዖን በተደጋጋሚ እጅግ ብዙ ጥሪ መጣለት። ሙሴ በተደጋጋሚ ወደ ፈርዖን እየሄደ እግዚአብሔርን ጥሪ ያሰማው ነበር። ሕዝቤን ልቀቅ ይልሃል እያለ ይህን ድንቅ የሆነውን አምላክ ታላቅ አምላካችንን የሰጠውን ጥሪ ይነግረው ነበር። ፈርዖን ግን ይህንን ለመስማት ልቡን አደነደነ ይላል የእግዚአብሔር ቃል። ቢነገረው እጅግ ብዙ መቅሰፍቶች ቢወርዱ፣ ተአምራቶች ቢገለጡ፣ ፈርዖን ግን የእግዚአብሔርን ጥሪ ይሰማ ዘንድ አልወደደም። እግዚአብሔር ደግሞ ጥሪውን እምቢ ስንል ከኛ ይርቃል። እምቢ በማለታችን እንድንቀበል የሚገባችን ዋጋ እንድንቀበል ያደርገናል። ፈርዖንን እጅግ ይወደው ነበር። ምክንያቱም እምቢ ባለ ጊዜ ይህ የምትሉት አምላክ ማን ነው? እለቅስ ዘንድ ማን ነው? እያለ በድፍረት የሚናገረው ይህንን ፈርዖን ወዲያው ተስፋ ቆርጦበት አልጣለውም። የእግዚአብሔርን ክብር ያይ ዘንድ እጅግ ብዙ እድል ሲሰጠው እናያለን። ዛሬ እኛም ጥሪውን ስንገፋ እግዚአብሔር እጅግ ብዙ እድሎችን ሰጥቶ ሊሆን ይችላል ወገኖቼ። ይህንን ምሕረቱ እየበዛልን ሲመጣ፣ ተአምራቶቹ እየተገለጡልን፣ ልባችን ግን እየደነደን ሲመጣ የት እንዳለን አሁን ልናስብ ይገባል። ምክንያቱም እግዚአብሔር የልጆቹን ጩኸት የሰማበት ዘመን ላይ ነን። ሄደን ከግብጽ እናወጣቸው ዘንድ የተጠራን ጠሪዎቹ ነን። እግዚአብሔር ይጠራናል። ሕዝቡ በተጨነቀበት ዛሬ ዓለም እጅግ በምታስጨንቅበት ሰዓት፣ ክርስቶስ ሊመጣ በደጅ በሆነበት ሰዓት ይህንን የሰላም ወንጌል ይዘን እንድንቀመጥ እግዚአብሔር አይወድም። ይጠራናል። ልጆቼ ወደ ግብጽ የምትወርዱበት ጊዜ አሁን ነው ይለናል። ስለዚህ ምላሻችን ምን ይሆን? ወደ እግዚአብሔር ጥሪ ልንሄድ ይገባል። ምክንያቱም እምቢ ባልን ቁጥር፣ ጆሮአችንን ለመስማት ባደነደንን ቁጥር ልክ ፈርዖን ልቡ እንደጸና፣ ልቡ እንደደነደነ እጅግ ብዙ ዋጋ ከፍሏል። ይህም እየሆነ እያለ የእግዚአብሔርን ክንድ ይቀበል ዘንድ ጥሪውን ይሰማ ዘንድ ቆም ብሎ አላሰበም። ቆም ብሎም አልተመለከተም።
ጥሪው ሲመጣለት ሊቀበል አልወደደም። እምቢ ላልነው፣ ለማይረባ አእምሮ፣ ለፈቃዳቸው አሳልፎ ሰጣቸው እንደሚል እንደ እግዚአብሔር ቃል እንዳንጣል ወገኖቼ፣ እምቢ በማለት በመደንደን ልብ ከፈቃዱ ከመገኘቱ እንዳንርቅ እጅግ ድንቅ ወደ ሆነው አምላካችን ዝቅ ብሎ ሊገለጥልን ክብሩን ሊገልጥልን ወደ ወደደው ወደ አምላካችን ልባችንን ልንመልስ ይገባል። ምክንያቱም ሙሴን እንዳለው በግብፅ አገር የሚኖሩት የሕዝቤን መከራ አይቻለሁ፣ ከአሰሪዎቻቸው ጭካኔ የተነሳ የሚሰሙትንም ጩኸት ሰምቻለሁ፣ ስቃያቸውን ተረድቻለሁ። ስለዚህ ሂድ ውረድ፣ ሕዝቤን ነጻ አውጣ ብሎ ሲጠራን በተለያየም በአንድም በሌላ በኩል ጥሪው ሲመጣልን እንደ ዮናስ ፊታችንን አዙረን ወደ ሌላ መንገድ እንዳንሄድ ከጥሪው እንዳንሸሽ መንፈስ ቅዱስ እንዲያግዘን ጸሎቴ ነው። እግዚአብሔር እንዲመልሰን ቅዱስ የሆነው አምላክ ታላቅ የሆነው አምላክ ለእኛ ሲገለጥልን ዝቅ ባለ በተዋረደ መንፈስ ሆነ። ምክንያቱም ይህንን እድል ማግኘት እጅግ ድንቅ ነው። ከእልፎች እኛ የተመረጥንበት ምርጫ ምክንያቱ ይህ ነው ሊባል አይቻልም። ምክንያቱም እግዚአብሔር ሲወደን ሲመርጠን እንዲሁ ስለሆነ አንዳች ነገር ሳያይብን በባዶ የመረጠንን አምላክ ሙሴን በእውነት ለመምረጥ ምክንያት የሚሆነው ምን አለ? ሙሴ ሰውን የገደለ፣ ሙሴ እድሜው የገፋ የ80 ዓመት ሰው ነበረ። ሙሴ በግብፃውያን መሀል ያደገ፣ ስለ እግዚአብሔር እውቀት እንኳን በጣም ያውቃል ለመባል የማይችል፣ በምድረ በዳ በግ ከመጠበቅ ውጪ ሌላ ነገር የማያውቅ ተፈላጊ የሆነ ገዳይ ነበረ። ግን እግዚአብሔር ሙሴን ሊያገኘው ወደደ። ዛሬም እኛን ሊያገኘን ወዷል። ማንነታችንን ከየት እንደመጣን ሳያይ ከምን እንደመጣን እያሰብን የተመረጥንበትን አመራረጥ ድንቁን እያሰብን ወደዚህ ወደ አምላካችን ጥሪ እንመለስ። Silent ማድረግ ይበቃናል። ልክ የሚደውሉልንን ሰዎች ሳንፈልግ ስንቀር እያየን ጸጥ እንደምንል ወይ አጥፍተን ዞር እንደምንል ከእግዚአብሔር ከአምላካችን ጥሪ እምቢ ብለን እንዳንሸሽ እግዚአብሔር ያግዘን። ወደ ጥሪው እንመለስ። ጊዜ እንስጠው። ጊዜ ሳንሰጠው እግዚአብሔር በጭራሽ አይናገርም። ይህንን ድንቅ ጥሪውን አይገልጥልንም፣ ድምፁን አያሰማንም። ሙሴ ይህንን ድንቅ ነገር ለማየት እንደቆመ እኛም ዛሬ ቆም ብለን ከአምላካችን ጋር ጊዜ እንድንወስድ በግል ሲጠራን፣ በግል ስልኮቻችን ሲደወልልን የግል ጥሪያችን እንደሆነ ሁሉ በግል ለብቻችን ከሁሉ ተነጥሎ በተራራው እንዳገኘው እንደ ሙሴ ዛሬ በተለያየ መንገድ እኛን በግል ሊያገኘን ይፈልጋል። ይህንን የግል ጊዜ እድሉን እንስጠው። ምልክት ሲያሳየን ወደ እሱ ቀርበን ወደ አምላካችን ወደ ጥሪው መመለስ እንድንችል መንፈስ ቅዱስ ያግዘን። እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።